السلام عليكم ورحمة الله وبركاته። ውድና የተወዳችሁ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? الحمد لله رب العالمين እኔ ሰላም ነኝ። ሰላማችሁ በያላችሁበት ብዝት ይበልኝ። ኢንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮውን ከወደዳችሁ like፣ share አድርጉ፣ comment አድርጉ፣ subscribe አድርጉ፣ አበረታቱኝ። ታበረታቱ ዘንድ የምንጊዜም ምኞቴ ነው። አብራችሁኝ ነው። የምንሰራው ዛሬ ያው ለጥርሳችን ነው። ጥርሳችን በቡናው፣ በኔስካፌው እንዲሁም በሻው፣ ያው ሲጀምር ደግሞ በአረቡ ዓለም ላይ ያለ ነው፣ በስደቱ ዓለም ላይ ያለ ነው። ውሃው ጥርሳችን ከለሩ ለተቀየረብን እህቶች አሪፍ መፍትሄ ነው። አብራችሁኝና እንዴት እንደምሰራው ታያላችሁ። ከዛ ትጠቀሙታላችሁ ማለት ነው። ተጠቅማችሁት ቪዲዮውን ከወደዳችሁት መልሳችሁ like፣ share ማድረጋችሁን እንዳትረሱ ስል በአክብሮት ጠይቃለሁኝ። ወደ ቪዲዮ ሄዳለሁኝ። ያው እንግዲህ ካሜራማን የለም። ካሜራማን ያው ሀብታም ሰውን ነው። እሺ ሰብታችኋል። ያው የሚያስፈልገኝን ነገሮችን አቅርቤ ያለሁኝ። እዚህ ጋር ማንኪያ፣ የሻይ ማንኪያ ያስፈልገኛል። እዚህ ጋር ደግሞ እንደምታዩት ሰሃን ያስፈልገኛል፣ ትንሽ ሰሃን። እዚህ ጋር ቢላዋ ያስፈልገኛል፣ ቢላዋ አለኝ። እንደገና ደግሞ ሎሚ አለኝ። እዚህ ጋር ግማሽ ሎሚ እጠቀማለሁኝ፣ ግማሽ ሎሚ እጠቀማለሁ። እዚህ ጋር እንደምትመለከቱት ኮልጌት አለኝ። ኮልጌቴ ጋር አብሬ ያቀላቅለዋለሁ ማለት ነው። ወደ ስራው ገባለሁኝ። አብራችሁኝ ነው። እስኪ ማንኛው ነው ውሃ ያለው? ለማንኛውም ችግር የለውም፣ ይሄ አለው ማለት ነው። ያው እንደምትመለከቱት ሎሚውን ለሁለት ቆርጬዋለሁኝ። ከዛ ያው ፍሬው እንዳይገባ እዚህ ጋር ስራው እዚህ ጋር እጠቀማለሁ። ሎሚ እንደምትመለከቱት በዚህ ጨምቅ ያለውን ቻት እዚህ ጋር ሎሚን አደርጋለሁ። ከዛ ኮልጌቴን አደርግና ያው እንግዲህ እንደቀጥራችሁ መስራት ትችላላችሁ። መቀመጥ የሚችል ነገር ነው። ሎሚም ሎሚ ነው፣ ጨውም ጨው ነው። እዚህ ጋር ደግሞ ያው ማንኪያ አለኝ። ያው ሳይበዛ አቀላቅለዋለሁ። ከዚህ በኋላ በነገራችን ላይ እኔ ለሁለት ጊዜ ነው የተጠቀምኩት። ይህ ሶስተኛ ዙር ነው የምሞክረው። መሞከር ሳይሆን አሪፍ ለውጥ አግኝቼበታለሁ። አልሐምዱሊላህ። ያው በስደቱ ዓለም ላይ ያላችሁ እህቶች ወንድሞች፣ የውሃ ሁኔታ ይመስለኛል ብዙዎቻችን ያው ጥርሳችን ከለሩ የሚቀየረው ቡናው ኢትዮጵያም ይጠጣል ቡና ታውቃላችሁ። ግን ቢሆንም እዚህ ጋር ውሃው መሰለኝ ውሃው ጨዋማ ስለሆነ ይመስለኛል ከለሩ ለተቀየረባችሁ እህቶቼ አሪፍ መፍትሄ ነው። እንደምታዩት እንደዛ አቀላቅየዋለሁ። በነገራችን ላይ አንድ እጅ ቆማጣይ ነው ማለት ነው።
አልችልበትም እኔ በአንድ እጅ መስራት፣ በአንድ እጄ ይዤ በአንድ እጄ መስራት፣ በአንድ እጅ ካሜራ አስባችሁ ነው፣ ደስ አይለኝም፣ አልችልበትም፣ በፍጹም አልችልበትም። አሁን እንደዚህ አድርጋችሁ ታቀላቅላችሁ የጥርስ ብሩሻችሁን ይችን ቀላይ ማስቀመጥ ትችላላችሁ። ሎሚም ሎሚ ነው፣ ጨውም ጨው ነው፣ ታውቃላችሁ አይደል? ስለዚህ አሪፍ ከረኑ እንደ በፊቱ እንኳ ባይሆን በተደጋጋሚ በተጠቀምነው ሰዓት ሊመጣ ይችላል ማለት ነው። እርግጠኛም ደግሞ ይመጣል። በተለይ እኔ አሁን ይሄ ሶስተኛ ነው። በነገራችን ላይ ሌሎች ዜጎች ናቸው ሲሰሩት ያየሁት። እኔም ለምን አልሞክረውም ብዬ ሰራሁት። ከዛ ቪዲዮ ተመቸኝ። ከተመቸ በኋላ ለእናንተም share አረኩ ማለት ነው። እናንተም ቪዲዮውን ከወዳችሁት share አርጉ፣ like አርጉ፣ comment አርጉ፣ subscribe አርጉ፣ አበረታቱ። ምንም ችግር የለውም፣ አይከፈልበትም። መልካምነት ለራስ ነው። ይህን ይመስላል ኮልጌት። የኮልጌት ማለት ብሩሻችሁ፣ የጥርስ ብሩሻችሁን አምጥታችሁ በጥርስ ብሩሻችሁ መጠቀም ማለት ነው። በደንብ አድርጋችሁ ከውጭም ከውስጥም መፈግፈግ፣ ያው ቆዳችሁን እንዳትጎዱ አድርጋችሁ በደንብ አድርጋችሁ ጥርሳችሁን በዚህ treat ማድረግ፣ በፊቱን ጥርሳችሁን color መመለስ ትችላላችሁ። ቀላል ነው፣ አሪፍ ነው። ምንም ጊዜ አይፈጅም። እንደምታዩት ግማሽ ሎሚ የተጠቀምኩት፣ ግማሽ ማንኪያ ወይንም የሆነ ቀለል ያለች የስኳር ማንኪያ ጨው አረኩኝ፣ ኮልጌቴን አረኩኝ፣ አቀላቀልኩት። በጣም ያቃጥላል፣ በጣም ከሚባለው በላይ። አንዳንድ ኮልጌቶች ታውቃላችሁ በጣም ያቃጥላሉ። ደግሞ እነሱም ስላሉ በጣም አሪፍ ነው። እንደዚህ አድርጋችሁ ተጠቀሙት። እኔ አሁን የራሴ ያዘጋጀሁት እቃ አለኝ። እቃዬ ጋር አደርገዋለሁኝ ኢንሻአላህ እንዳትወድቅ ብቻ። እኔ ካዘጋጀው በኋላ እዚህ ጋር አደርጋታለሁ ማለት ነው። እርግጠኛ ነኝ ይታያችኋል ብዬ ተስፋ አደርጋለሁ። ያው እዚህ ጋር ቀላቅያለሁ። እንደምትመለከቱት ጋር አድርጊያታለሁ። ላሳያችሁ እስኪ። እስኪ አድርጊያታለሁ። በየቀኑ ያው ግን ትንሽ ስለሚለባለብ ጥሩ ላይሆን ይችላል። ቢያንስ በ3 ቀን ብትጠቀሙትም አሪፍ ነው፣ ችግር የለውም ማለት ነው። እንደዚህ እናደርግና የጥርስ ብሩሻችንን አምጥተን መፈግፈግ ማለት ነው። በደንብ አድርገን ያው ጥርሳችንን መቦረሽ፣ በደንብ ቦርሸዋለን ያሉትን እንዳሉ እነዚህ። በነገራችን ላይ እኔ ምንም ነገር ምንም ይሁን ምንም ይሁን ምንም ይሄ እርግጠኛ ነኝ ኔስካፌው ይመስለኛል። ኔስካፌው ሁልጊዜ የምንጠቀም ሰዎች አለን፣ ያው ታውቃላችሁ፣ እሱ ይመስለኛል። እኔ እሱን ከመጠቀም በፊት ያለውና አሁን ላይ ያለው በጣም ልዩነት አለው ከሚባለው በላይ ማለት ነው። አሁን እንግዲህ ማሳጠብ ቀረ፣ ወጭ ቀነሰ ማለት ነው። ሎሚና ጨዋችንን ኮልጌታችንን አድርገን በማቀላቀል ወጭ ቀነሰ ማለት ነው። ማን በወር 100 ብር ወይንም 150 ብር አካባቢ ነው ማሳጠቢያ፣ 150 ብር ማን ይከፍላል? በቃ እችን ዘግጀት እያለን ከተቻለ በአንድ ሳምንት ውስጥ ደግሞ ብርታትም ካላችሁ በቀን ያው ይቦረሻል እንዴ ኮልጌት። ሲጀምር ኮልጌት ታውቃላችሁ፣ እኔ እንጃ በፊት ምንም አይነት ጠረን ምናምን የለውም። አሁን እስኪ ለአንድ ቀን ራሱ ሳትቦርሹ ከዋላችሁ ኃይለኛ ጠረን ያመጣል። ኢትዮጵያ ምድር ያው ሲዋክ በየአስፋልቱ ታገኛላችሁ። የፈለጋችሁትን ሪጋም ከፈለጋችሁ ሪጋ፣ እንደገና ደግሞ በፈለጋችሁ time ም የፈለጋችሁትን እንጨት ቆርጣችሁ ነጭረት ምናምን እነዚህ እንጠቀም ነበር አይደል? እዚህ ጋር አሁን ኮልጌት ሆነ ሁልጊዜ እሱ ስለሆነ ይመስለኛል። ለአንድ ቀን ራሱ ከተሳሳታችሁ፣ እንደ አንድ ቀን ድንገት እንኳን ፋጃ ስራ አርፍዳችሁ ተነስታችሁ ቶሎ እጃችሁን ወይም ከሶላት በፊት ከሶላት በኋላ ትንሽ ተኝታችሁ ጥርሳችሁ ምናምን ሳትቦርሹ ወደ ስራ ገብታችሁ ለብዙ ጊዜ መቆየት አትችሉም። ትሳቀቃላችሁ። በኃይለኛው እኔ እንጃ ብቻ የኮልጌቱ case ይሁን አላሁ አለም። የኔ ብቻ አይደለም የብዙ እህቶችም ጥያቄ ጠይቄያለሁ። እናንተ እንዴት ነው የሚለውን ነገር ማለት ነው። እና ይሄ አሪፍ መፍትሄ ነው። ሎሚም ሎሚ ነው ታውቃላችሁ። ሎሚም ያው ሎሚ ነው። ጨውም ያው ጨው ነው። በእንደነዚህ አድርገን መጠቀም እንችላለን ማለት ነው። ቪዲዮውን በድጋሚ ከወዳችሁ like አድርጉ፣ share አድርጉ፣ subscribe አድርጉ። ወዳችኋለሁ፣ አክብራችኋለሁ። በያላችሁበት አላህ ይጠብቅልኝ። ሰላም አለይኩም።